የኛ ሰው በአውሮፓ። ይህ ፕሮግራም በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንን የአኗኗር ሁኔታ ይቃኛል። በአውሮፓ የሚኖሩ ኢትዮጵያውያን የኑሮ ሁኔታቸው ምን ይመስላል? የሚያጋጥሟቸውን ፈተናዎችና ስኬቶቻቸውን ለሌሎች ትምህርት በሚሆን መልኩ እናቀርባለን። በፕሮግራማችን ላይ ቀርባችሁ ሀሳባችሁን ለማካፈል የምትፈልጉ ከታች በምናስቀምጠው ስልክ ቁጥር በመደወል ፕሮግራም ማስያዝ ትችላላችሁ። እንዲሁም ዝግጅቶቻችንን ለመከታተል እንዲያመቻችሁ ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ውድ የሻላ ቲዩብ ተከታታዮቻችን እንዴት ከረማችሁ? ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ እያልን የዛሬውን ፕሮግራማችንን ሊንሻ እንዲያስተዋውቅልን።
የዛሬው ፕሮግራማችን በእድሜ ባለጸጋ የሆኑ ቤተሰብ ጋር ሄደን የህይወት ተሞክሯቸውና ልምዳቸውን ያካፍሉናል። የምንገኘው ሮሰልሳይም ከተማ ውስጥ ሲሆን ይህንን ፕሮግራም እንደምትዝናኑበት እንደምትማሩበት እርግጠኛ በመሆን ወደ ፕሮግራማችን እንሄዳለን።
በነገራችን ላይ ሊንሻ እንዲህ ድምቅ ብለን አመት በዓል እንድናሳልፍ ያደረገን ሄላ ፋሽን ነው። ሄላ ፋሽን ፍራንክፈርት ኮንስታብለር ቫህ ይገኛል። አድራሻውን ከታች እናስቀምጥላችኋለን።
ሄላ ፋሽን ለተለያዩ ለሰርግ፣ ለልደት፣ ለተለያዩ ግብዣዎች የሀገር ልብሶችን እንዲሁም የተለያዩ ቲሸርቶችን የምታዘጋጅ ሲሆን አውሮፓ፣ አሜሪካ፣ ካናዳ ድረስ ባሉበት ቦታ በፖስታ ታደርስላችኋለች። እንደዚህ ዘንጥ ብሎ ለመታየት
ሄላ ፋሽን፣ ሄላ ፋሽን እናመሰግናለን። መልካም ፕሮግራም፣ አብራችሁን ቆዩ።
ጤና ይስጥልኝ የሻላ ቲዩብ ቤተሰቦች፣ እንኳን ለፋሲካ በዓል በሰላም አደረሳችሁ እያልን ዛሬ የአውደ ዓመትን በዓል ምክንያት በማድረግ እንግዶች ይዘን መጥተናል። እንኳን ለፋሲካ በዓል በሰላም አደረሳችሁ። እንግዲህ እንግዶቻችን ራሳችሁን በማስተዋወቅ እንዲጀምሩ ጠይቃለሁኝ። ማን ልበል አባት ስሞት ነው?
እኔ በየነ።
እርሶስ ማን ልበል?
አዜብ።
እንኳን ለፋሲካ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰ።
በዓሉ የሰላም፣ የፍቅር፣ የጤና፣ የሰላም ያደርግልን።
አሜን።
ለዚህ ቃለ ምልልስ ፈቃደኛ ሆናችሁ ስለተገኛችሁ በጣም እናመሰግናለን።
እኛም በጣም እናመሰግናለን።
ከእናንተ ብዙ ነገር እንማራለን፣ ብዙ ነገር እውቀት እንቀስማለን ብለን ነው የመጣ ነው። የመጀመሪያው ጥያቄ ምንድን ነው? የትና መቼ እንደተወለዱ ቢነግሩን ነው።
አክሱም።
አክሱም ነው የተወለዱት።
አክሱም።
ስንት ዓመት ሆኖት አባ?
ወደ 95 96 ሆነዋል ዓመት ሊሆን ነው።
በትዳር ስንት ጊዜ ሆናችሁ? በትዳር ስንት ጊዜ ቆያችሁ?
በትዳር ዓለም ውስጥ እንዲያ ወደ 50 55 ዓመት።
ምን ያህል ልጆችን አፍርተዋል? በትዳር ውስጥ ምን ያህል ልጆች አሉት?
ሰባት ልጆች።
ሰባት ልጆች።
አዎ።
Okay ማማ፣ መቼ እንደተዋወቁ ትዝ ይሎታል? ከባለቤቶ ጋር እንዴት ነው? እንደ ድሮ በባህላችን በቤተሰብ በኩል ነው የተገናኙት ወይንስ እንዴት ነበረ?
በቤተሰብ በኩል ነው።
በቤተሰብ በኩል።
በቤተሰብ በኩል።
Okay። በትዳር ዓለም ውስጥ እንደዚህ 53 እና 54 ዓመት መቆየት ቀላል አይደለም። እንደዚህ ጸንቶ ለመኖር ወጣት ትውልድ ከእናንተ ብዙ ነገር መማር አለበትና እንደዚህ 53 ዓመት ጸንታችሁ የኖራችሁበትን መንገድና ሁኔታ እስቲ ለተመልካቾቻችን ቢገልጹልን። ከማን ልጀምር? ከእርሶ ልጀምር።
ከእሳቸው መጀመር ይሻላል።
ከእሳቸው ልጀምር። እሺ፣ 53 ዓመት ቀላል አይደለም በትዳር ዓለም ውስጥ መኖርና የነበረውን ሁኔታ እስቲ ንገሩን።
ምን የነገር የነበረው እንግዲህ በሰላም ነው የምንኖረው እስካሁን ድረስ፣ እስካሁን ድረስ። ስለዚህ
ጸብ ኖሮ አያውቅም? እንደው በትዳር መካከል ያጋጥማልና ጸብ ኖሮ አያውቅም?
ኧረ ያጋጠመን ነገር የለም፣ የለም።
በጣም ደስ ይላል።
አዎ፣ ደስ ስላለን እኮ ነው 50 ስንት ዓመት ያለን።
53 ዓመት በደስታ ማሳለፍ እውነት ነው፣ እውነት ነው።
አዎ።
ማማስ እንዴ ምን ይላሉ? እንዴት ነው 53 ዓመት በትዳር ዓለም ውስጥ መኖር ቀላል ነገር አይደለም እና
ለእኔ ጥሩ ነው። በጣም ደስ ይለኛል። በጣም አመሰግናቸዋለሁ። አንድ እንከን አላገኘሁባቸውም። ከተገናኘን ጀምረን እስካሁን ድረስ በሰላም በሳቅና በጨዋታ።
በጨዋታ ደስ ይላል በጣም። ለዛም ነው በፍቅር የቆያችሁት። በጣም ደስ የሚል ነገር ነው።
አዎ፣ አሁንም እየተፋቀርነ እየሳቅነ እየተጫወትነ ነው። ሙሉ ነው፣ ልበ ሙሉ ነን። እግዚአብሔር ይመስገን፣ ክብሩ ይስፋ።
አሜን አሜን አሜን። እንግዲህ 53 እና 54 ዓመት በትዳር ስትቆዩ ብዙ ጊዜ ባባም ማማም ፍቅራችሁን ገልጻችኋል፣ ምስጋናችሁን ገልጻችኋል። እስቲ በሻላ ቲዩብ ስም ባባም ለማማ ያለውትን ፍቅርና ክብር ይግለጹላት። ማማም ለባባ ያለውትን ክብርና ፍቅር ይግለጹልን። ከማን ልጀምር አሁን? አሁን ከእርሶ ልጀምር።
ደስ
አሁን ከእርሶ ልጀምር። እስቲ ለባለቤቱ ያለውትን ፍቅርና ክብር ግለጹ እስቲ።
ሁሉ አንድ ነው።
እኔ በጣም ነው የምወዳቸው። በስራ ላይ ሲሄዱ እንኳን መቼ ነው የሚመጡ ብዬ ነው ጓጉቼ የምጠብቃቸው።
ሾፌር ስለነበሩ።
ሹፌር ነበሩ።
አዎ፣ በጣም እናፍቃለሁ። እንደ አባቴ እንደ እናቴ ነው ማያቸው።
እርሶስ ባባ?
እኔማ ገና ያው በሾፌርነት ነው ሩጬ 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 መቼ ነው ወደ ምሽ የምገባ ብዬ ልቤን እንትን እያልኩ ነው የምገባ።
በናፍቆት ማለት ነው።
በናፍቆት፣ አዎ።
መንገዱ ላይ ሁሉ የማማ ስዕል ነበር የሚታዩት ማለት ነው።
መንገድ ላይ
መንገዱ ሁሉ።
አዎ።
በጣም ደስ ይላል። ደስ የሚል አገላለጽ ነው። ሻላ ቲዩብ ተከታታዮች ቆይታችንን እንቀጥላለን። መልካም በዓል፣ መልካም ጊዜ ይሆንልን። ከጥቂት ደቂቃ በኋላ እንመለሳለን።
ሻላቲዩ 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 ሻላቲዩ።
ተመልካቾቻችን ተመልሰን መጥተናል። ጥሩ ቆይታ እያሳለፋችሁ እንደሆነ ተስፋ አደርጋለሁኝ። አሁንም ከእንግዶቻችን ጋር ያለንን ጨዋታ እንቀጥላለን። እንኳን ለፋሲካ በዓል በሰላም አደረሳችሁ። ባባ ሹፌር ነበሩኝ ብለውኛል።
አዎ።
እንዴት ነበር የሹፌርና ህይወቱ? እንዴት ነበር? ማለት ሹፌር ሲኮን ብዙ ጊዜ ከቤተሰብና ከባለቤት ርቆ ነው የሚጓዙት።
አዎ፣ ይሄ ትክክል ነው።
እንዴት ነበር ሁኔታው?
እሱማ እንግዲህ እንጀራ ነው። ያው ልጆች ለማሳደግ ሾፌር ይዞ እንግዲህ ይዞ ጣጥሮ ይዞ መጥቶ ለማቀበል እንዳይራቡ ልጆቼ እያልኩ ሮጣለሁ፣ ሄዳለሁ። በሾፌርነት ነው ያሳለፍኩት።
ረጅም ዓመት ነው ሹፌርነት።
ረጅም ዓመት ነው ሾፌርነት ያዝኩት። መጀመሪያ የሰው ነበር የሚነዳው። ኋላ ግን የራሴ ገዝቼ የራሴ መኪና እነዳ ነበር ብዙ ዓመት።
ብዙ ዓመት። እንደዚህ 96 ዓመት ሲሞሉት እንደማይወት ጠንካራና ጎበዝ ኖት። ምንም አልደከመም።
እስካሁን ድረስ የጠቀመኝ እሱ ነው።
እሱ ነው ስራው ማለት ነው።
አዎ።
ከዛ ውጭ
ምክንያቱ ስለማልጠጣ።
መጠጥ አይደለም።
መጠጥ አልጠጣም። መተቴ እርጎ ነው፣ መጠጤ እርጎ ነው፣ ወተት ነው። ሌላ ነገር አላውቅም።
እርጎና ወተት። ለዚህ ነው እስካሁንም
ለዚህ ነው እስካሁን ድረስ የቆየው።
ከባለቤቱ
መጠጥ የሚጠጡ ጓደኞቼ ግን የሉም። ሁሉ ብቆጥርልህ አልቀዋል። መጠጥ አታብዙ፣ አትጠጡ፣ ለእናንተ እመክራለሁ።
እንግዲህ ያው መልእክት እያስተላለፉ ነው ለወጣቶች። መጠጥ ጉዳት አለው፣ መጠጥ አትጠጡ፣ እርጎና ወተታችሁን በደንብ ጠጡ፣ እንደኔ ጠንካራ እንድትሆኑ እያሉ ነው አባታችን። አባታችን ባለቤቱ ከሚሰሩት ምግብ የትኛዋን ነው የሚወዱላት? በጣም የሚወዱት?
ይህም መጥፎ ቢሆንም ማር ነው የሚጥመው።
የባለቤቱ ምንም ቢሆን በቃ።
አዎ፣ ምንም ቢሆን። እንግዲህ ከሱ የበለጣለን።
እውነት።
እሷ በእይታ የምትሰጠኝና ሌላ መጥታ በእይታ የምትሰጠኝ ይለያያል።
ይለያያል።
የኔ አመሌው ስለምታውቅ በአመሌ እንትን ገለብ ነው የምትሄደኝ። ታውቀዋለችና።
ታውቀዋለች።
አዎ።
ማማ የፋሲካን በዓል ሲያሳልፉ ሰብሰብ ብለው ከቤተሰብ ጋር ነው።
አዎ።
እዚህም አሁን እንግዲህ እንደማየው ከቤተሰብ ጋር ተሰብስበን ነው የምናሳልፈው ያለውንና አገር ቤት በነበሩበት ጊዜ የሚያሳልፉትና እዚህ ደግሞ ጀርመን ሀገር ባሉበት ሰዓት የሚያሳልፉት ልዩነቱ ምንድን ነው?
ሁሉም ጥሩ ነው። በጣም ደስ ይላል። የሀገራችን አንድ የሚታየን ነገር ያው ያ በግ አምጥተህ ገዝተህ ያ ዶሮ አምጥተህ ሲታረድ ምን ሲል እሱ እሱ ነው እንጂ ሌላ ምንም አንድ ነው።
አዎ፣ ሌላ አንድ ነው።
ሁሉም ሙሉ ነው።
ሁሉም ሙሉ ነው።
አዎ፣ ሁሉም ሙሉ ነው። የጎደለ ነገር የለም።
የጎደለ ነገር የለም።
የለም።
አዎ። በትዳር ዓለም ውስጥ ስትኖሩ ስምንት ልጆችን አፍርታችኋል።
አዎ።
ማን ነበር ከልጃችሁ አስቸጋሪ የነበረው?
አንድም አስቸጋሪ የለኝም።
ማንም
እግዚአብሔር ይመስገን ሁሉም አንድ አይነት።
አንድ አይነት ናቸው።
አንድ አይነት።
እንግዲህ ይሄ ልጅነት አይደለ ኳስ ምናምን ምንትሴ ምንትሴ ወደዚህ ወደ አወራት ትሄዱ ተማሩ ምናምን እያልኩ ነው እንግዲህ ለልጆቹ በዚህ ነው የምንጣላ።
ተማሩ በሚል ብቻ ነው እንጂ
ተማሩ ትምህርት ነው የሚያጣላ
እንጂ ምንም የሚያስቸግር ልጅ
ምንም የሚያስቸግር ማስቸገር ማለት እኮ ነው እሱ እየተማረ ነው ልጄ እያልክ አንተ ወደ ሌላ ሲሄድ እንትን ይላል። በዚህ እቆጣ ነበረ። በተማሩ ነው።
በተማሩ ነው።
በተማሩ
ሌላ ጉዳይ ላይ እንትን
አዎ፣ በሌላ ጉዳይ ላይ የለም። ክፉ ያደረገ የለም፣ ይማራሉ።
ወደ ጀርመን ሀገር በምን አጋጣሚ እንደመጡ ያስታውሱታል? አባባ?
መርዓ።
አዎ አዎ፣ ረስቼው ነበረ። መጀመሪያ ልጄ ስትዳር ነው ተጠርተን የመጣ ነው።
ለሰርግ ነው የመጡት ማለት ነው።
ለሰርግ ነው የመጣ ነው መጀመሪያ።
የመጀመሪያ ልጆት ናት? የመጀመሪያ ልጆት ናት?
አይደለች።
አይደለም፣ አምስተኛ።
አራተኛ ናት።
አራተኛ ልጆት። Okay፣ ለሰርጓ ነው የመጣችው።
ለሰርጓ ነው የመጣ።
Okay፣ ወደ ጀርመን ሀገር ስትመጡ ምን ደስ የሚል ነገር አያችሁ? ወይ ደግሞ ምን የሚያሳዝን ነገር ወይ ቅር የሚላችሁ ነገር ምንድን ነው?
ኧረ አላለንም። ወደ ጀርመን ሀገር ስንመጣ ደስ የሚል ሀገር ነው የምንወደው። ጥሩ ሀገር ነው ጀርመን። አድሎ የላቸውም። ሁሉ አንድ ነው። ጀርመናዊ አንድ ነው፣ ስደተኛም አንድ ነው። ተደባልቆ የሚኖርበት አገር ነው ይህ ሀገር። በጣም አዎ፣ በጣም ነው ደስ የሚያሰኝ።
ተደባልቆ የሚኖርበት ሀገር ነው።
ቤታችን ያለን ነው የሚመስለን ጀርመን መኖራችን።
ተመልካቾቻችን፣ በመሀል በመሀል ደግሞ ልጆቻቸውን እያስገባን አንዳንድ ስለ አባትና ስለ እናታቸው ጥያቄዎች እናቀርባለን። መልካም ጊዜ። አሁን ደግሞ ልጃቸውን ይዘን መጥተናል። መጀመሪያ ራስን በማስተዋወቅ ፕሮግራማችን ጀምራል።
እንግዲህ ያው አብርሃም ታደሰ፣ በዚህ ሀገር ስም ደግሞ አብርሃም በየነ ነው። በየነ ማለት ነው።
በየነ ማለት ነው።
አብርሃም ስንተኛ ልጅ ነህ ለቤተሰቦች?
ሁለተኛ። አዎ ሁለተኛ።
Okay፣ አብርሃም ስንት ጊዜ ሆነ እዚህ ሀገር ጀርመን ሀገር?
አንተ አልተወለድክም።
ረጅም ጊዜ አለ።
አዎ አሁን 34።
34 ዓመት። Okay፣ መጀመሪያ ወደ ጀርመን ስትመጣ ምን ነበር ያስቸገረ? ማለት ምን ልል ፈልጌ ነው፣ ቋንቋ ሊሆን ይችላል፣ ባህሉ ሊሆን ይችላል፣ የአኗኗሩ ዘይቤ ሊሆን ይችላል። ምን ነበር ያስቸገረ?
ያው ቋንቋው ነው በጣም።
ቋንቋው ከባድ ነው።
በጣም ቋንቋው።
Okay።
በ English ስጠይቃቸው ጀርመን ሀገር ነው ያለው በጀርመንኛ ተናገር ነው የሚለው እና ያችን ቃል ምንድናት ብዬ የቆዩትን ስጠይቅ የዚህ ሀገር የቆዩትን ከኛ በፊት የመጡ ምን ማለት ነው ይሄን ማለት እዚህ ሀገር እስከኖርክ ድረስ ቋንቋችን መናገር አለብህ ማለት ነው።
መማር አለብህ።
አዎ እና አስቸጋሪ ነበር መጀመሪያ።
እስቲ ስለ አባትህና ስለ እናትህ አንዳንድ ነገሮች ልንጠይቅህ ነው።
Okay።
አባትህና እናትህ ወደ 53 ዓመት በትዳር ዓለም ውስጥ ቆይተዋል። አንተ ደግሞ ሁለተኛ ልጅ ነህና ብዙ ነገሮችን ታስታውሳለህ ብዬ አስባለሁ።
Okay።
እንዴት ነበር የትዳር ዓለም ህይወታቸው?
Almost 54 ነው። ትንሽ አንድ አመት ቀነስ አድርጓታል።
እሺ።
ለምን የ54 አሁን 55ኛን ይዣለሁ። እዛ ላይ የእንትን ስህተት አለ። የአመት የአንድ አመት ሁለት አመት ስህተት አለ። አዎ።
እንዴት ነበር የትዳር ህይወታቸው እንደ ልጅ?
ያው በጣም ደስ የሚል በጣም የሚያኮራ ያው ከነሱ ተምረንም እኛም ያው የእነሱን ይዘን almost 30 ዓመቴ ነው እኔ ከባለቤቴ ጋር።
ከባለቤት ጋር።
አዎ።
በጣም ደስ ይላል።
እና ያው ከቤት የምታየውን ነው የምትሆነውና የምታደርገው። እኔ ደግሞ የአባቴን አይቼ ደግሞ በደንብ አድርጌ ነው እየተንከባከብኳት ባለቤቴ።
ባለቤትን በደንብ የተንከባከብክ።
አዎ።
ባለቤትንም ጠርቼ እጠይቃለሁኝ። ተው።
ጠይቅ።
አዎ እንዴ በውሸትም አይሆንም።
ማን ነበር ከማማና ከባባ ማን ነበር ኃይለኛ ማለት የሚቆጣ?
አባባ ነው የሚቆጣው፣ ግን ሲቆጣ በሚቆጣበት ምክንያት ብቻ ነው የሚቆጣው እንጂ በምክንያት ነው።
በምክንያት ነው።
ያው እሱ የትምህርት ጉዳይ ነው፣ ሌላ ምንም እንትን የለውም።
Okay፣ ትምህርት ጉዳይ ነው እንጂ።
አዎ የሚቆጣው በትምህርት ነው፣ በሌላ አይደለም።
Okay፣ ፋሲካን ያው ተሰብስባችሁ ነው የምታሳልፉት በዓል እንደመሆኑ መጠን በፋሲካ ትዝ የሚልህ ትዝታ አለ ማትረሳው አገር ቤት እያለ ደስም ሊል ይችላል የሆነ እስቲ የምታስታውሰው ነገር ካለ።
ያው በፋሲካ ደስ የሚለው እኛ ጋር ያው ከአንድ ቀንና ከሁለት ቀን በፊት ያለው ይሄ ወደዚህ ወደዛ ግርግሩ ምናምን እሱ ነው ደስ የሚልህ። ያው የቀኑ ሳይሆን ከአንድ ቀንና ከሁለት ቀን በፊት ያለው ግርግሩ እሱ ነው ከሁሉም በላይ ደስ የሚለው።
ደስ የሚለው። እሺ፣ ከማማ ምግብ ምን የቱ ነው የምትወደው በጣም? ከባለቤት ጋር ላጣላ ነው እንግዲህ።
ያው እናቴ የሰጠች መቼም ያው ሁሉም ይጣፍጣል።
የእናት ሁሉም ይጣፍጣል። ግን ደግሞ በጣም የምትወድላት ምግብ?
የሆነ ዱለት አንድ፣ ሁለተኛ ደግሞ ምንድነው ልጅ እያለን ስምብራሳ ምናምን የሚባል ነገር ነበር።
በጾም ጊዜ የሚበላ።
አዎ፣ እሱም ቆንጆ ነው። ያው ሌላ ደግሞ ያው የእናት የሰጠችው በሙሉ ማለት ነው። ሁሉም ቆንጆ ነው።
አብርሽ፣ ይህን እድል አታገኘውምና ለእናትህና ለአባትህ ያለን ፍቅር፣ አክብሮት እስቲ ግለጽላቸው። ደስ በሚልህ ነገር ግለጽላቸው።
Specially አባታችን ያው እንደ እናትም እንደ አባትም እሷንም አብሮ ከኛ ጋር ነው ያሳደጋት። እሱ ነው ሁሉም ነገር ሲሰራ ነበር። አንድ ቀን ገበያ ወጥታ 1 ኪሎ ስኳር ወይም ደግሞ ሽንኩርት ገዝታ አታውቅም።
እንደዛም ከሆነ እኮ 53 አይደለም 60ም ይቆያል።
አዎ፣ ገዝታ አታውቅም።
ስለሆነ
እውነቱ ነው። ገበያ ወጥታ ገዝታ አታውቅም። በኋላ አንዲት ቀን በስህተት።
እና ከኛ እኩል ነው ያሳደጋት እሷ ነው።
ግን አላ 10 ኪሎ አላ 15 ኪሎ በዚህና በዚህ ያንጠልጥን አስለመድናት። አታውቁም። ገበያው ጠቅላላ በጭራሽ አታውቁም፣ አታውቁም። አዲስ አበባ።
የሚገርም ነው። እስኪ አብርዬ ፍቅርህን ግለጽ።
ያው እሷም አልዲ ዋላ ሊድል ዋላ ሬቤ ሄዳ አታውቅም። እኔ ነኝ የማደርገው።
የተወራረሰ ማለት ነው።
ገበያ ሄዳ አታውቅም።
እና እናታችን ደግሞ ያው እስካሁን ድረስ አንድም ቀን መጥፎ ቃል ሳይወጣት፣ አንድ ቀን ምንም ነገር ሳትቆጣን፣ ምንም ሳትል ያው እስካሁን እንደምታየው አለን ማለት ነው። እስካሁን እየኖርን ነው። Father ደግሞ የትምህርት ጉዳይ ትንሽ ቆንጠጥ ያደርገን ነበር። ያው በትምህርት የመጣ ነገር ትንሽ ጫና ነበረብን። ጫማ ግዛልኝ ስትለው የስንት ነው የሚለው። ቺፖሊን እንሄዳለን፣ የ20 ብር ነው ሊገዛ የሚፈልገው። ለመጻፍ ስትለው ደግሞ መኪናውን ይሸጣል፣ ያለውን ያወጣል። እና ለትምህርት ያለው በጣም ልዩ።
በመጽሐፍ ስስ ብዙ ነው ያስገዛኝ እሱ።
ሳስገዛ አይደለም ሳጭበረብርህ ነበር። ለመጻፍ እያልኩ ሳጭበረብር ነበር።
ለመጻፍ እያልክ ትወስድ ነበር ማለት ነው።
ፎቶኮፒ 500 ብር ወስዳለሁ። አንዱን ትልቅ መጽሐፍ ይዤ መጥቼ ኮፒ አስደርገዋለሁ ብዬ 500 ብር ወስዳለሁ።
በቃ ለመጻፍ ከተባለ ምንም ነገር
ሁሉም ይከፍላል።
ለመጽሐፍ፣ አዎ፣ ለመጽሐፍ ጓጉቼ አላውቅም።
በጣም ደስ ይላል። በጣም ደስ የሚል ቤተሰብ ነው። እና ግን ፍቅርህን አሁንም አልገለጽክላቸውም። ግለጽ ብያለሁ።
ፍቅርማ በምን አይነት መግለጫም የለኝም፣ ቃላቶችም የለኝም። ያው ባለኝ ጊዜ እነሱ ጋር ነው መጥቼ።
እንዳንተ በሆን ምን እንደማደርግ ታውቃለህ? አሁን በርከክ ብዬ ምርቃት ወስድ ነበር።
ኧረ በደንብ ነው እንጂ።
በርከክ ብለው ሰላም ምርቃት
አደርገዋለሁ፣ አደርገዋለሁ። ይኸው፣ ይኸው።
ኧረ ጥራት፣ ጥራት።
ይመርቁ።
መርቁ።
እድሜ ይስጥህ፣ ይጨምርህ፣ እንጀራ ይክፈትልህ፣ በልጆችህ ደስ ይበልህ።
አሜን።
ምን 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 ጎደላለሁና አሁንም በልጆችህ ተካስ።
አሜን። እድሜና ጤና ይስጥህ።
አሜን።
በልጆችህ ተደሰት።
አሜን።
የባለቤትህ ፍቃድ ያስፈጽምህ።
አዎ፣ አዎ፣ እቺ ረስቻለሁ እኔ።
አሜን።
እቺ ረስቻለሁ እኔ።
አብርሽ፣ ትምህርት ቤት በነበርክበት ወቅት እስቲ ማትረሳውን ነገር፣ ትዝ የሚልህ ነገር ካለ እስቲ አስታውሰን።
አዎ፣ የማስታውሰው ነገር ዘጠነኛ ክፍል እያለን ትንሽ አርፍደን ሄድን ማለት ነው። 8 ሰዓት ነው የሚዘጋ በር፣ እኛ ግን 8 ከ10 ከሩብ አካባቢ ደረስን ማለት ነው። ፈተና ስለነበረብን በአጥር ዘለን ገባን ማለት ነው።
በአጥር ዘላችሁ ገባችሁ?
አዎ፣ በአጥር ዘለን ጥቁር አንበሳ Black Lion School በአጥር ዘለን ገባን። ከዛ በኋላ ተያያዝን ማለት ነው። ወደ unit leader ይዞ ወደ ዳይሬክተር እንትን አለን። ከዛም በኋላ ወላጅ እንድንጠራ ይዘን እንድንመጣ ለ next ለሚቀጥለው ቀን ተባልን ማለት ነው። እኔ father ን ይዤ ሄድኩ። Father ን ይዤ ገባሁ። ከዛ ምንድን ነው? ኧረ እኔ እንጃ ጥራ ተብዬ አልነገርኩትም። ባጥር ዘለው ካረፈድኩ ምናምን ካልኩት ደግሞ ሌላ ችግር ነው፣ ሌላ ጣጣ ነው። እኔ ደግሞ እዛ ገብቼ እኔን እንትን የሚል አልመሰለኝም። እሱ ግን በእኔ side ነው የሆነው። ምንድን ነው ጥፋቱ? ምንድን ነው ያጠፋው? አይ ባጥር ዘለው እንደዚህ እንደዚህ ለዚህ ብለው ነው የጠራኸኝ አንተ ደደብ፣ ልጅህ በአጥር ዘሎ ወጣ ብትለኝ ኖሮ እዚሁ ነበር የማፈርጠው። በአጥር ዘሎ ገባ ብለህ ይሄን ነው ለዚህ case ነው የጠራኸኝ ብሎ ያው የሚናገረው አልነበረም። ዝም በቃ ዝም ነው ያለው።
እንኳን አደረሰ ማለት የምትፈልጋቸው ሰዎች ካሉ በዚህ አጋጣሚ እንኳን አደረሰ መልእክትን አስተላልፍ።
አሜሪካ ላለው
ልቅደም እኔ አንድ ጊዜ።
እሺ።
እንግዲህ ይሄ ወደ ገበያ ይዘህ መሄድ ክሳራ ነው። ወደ ገበያ
ምን ያከስራል አብርሃም?
ይሄ ላቱ የኋላ ላቱ የበጉ ይሄ ካልሆነ በስተቀር እሱ አጥንት ነው የሚመስለው። ኮልኮል ያ ትልቅ የሆነ እንደሆን ይሄን ግዛ ይለኛል። ስጋ እኮ የለውም፣ ስጋ የለውም። አዎ ስጋ የለውም። ኮልኮሉ ግን ይሄ እንደዚህ ከሆነ አዎ እሷን ብቻ ያቺ ኮልኮሏ ነው የሚፈልግ፣ እሱ ሌላ ነገር አይፈልግም።
ከትላንትና ወዲያ ወንድሞቹ ደውለው አናገሩን። ጥሩ በግ ገዛችሁ ወይ ስንላቸው አዎ ገዛን፣ ኮልኮሉ በጣም ይተልቃል
ላቱ ማለት ነው።
ላቱ አዎ።
ማን እንደሚበላው አሉ። እንግዲህ አብርሃ ይመጣላችኋል ተቀበሉ።
አብርሃም ብዙ ጊዜ ነው በግ የምትገዛው ማለት ነው የምትሄደው፣ አብረህ ነበር ማለት ነው።
አብሬ ነው የምሄደው እኔ ያው ለላቱ ብዬ ነው የምሄደው። ላቱ በጣም ነበር የምወደው።
ወደ ኋላ ነው የሚያልፈው፣ ወደፊት አይቶት አያውቅም። ወደ ኋላ በዚህ የሚታየው ስጋ በዚህ ነው።
በግ መክፈስ
በዚህ ታየዋለህ በዓይንህ። እሱ ግን ወዴት ያልፋል? ወደ ላቱ።
ወደ ላቱ ነው የሚያልፈው።
ላቱ እንዲህ እንዲህ ካለች ይሄ ነው።
በጣም ደስ የሚል ጊዜ እያሳለፍን ነው። ሻላቲዩ አብርዬ እንግዲህ እንኳን አደረሰ ማለት የምትፈልጋቸው ሰዎች ካሉ።
Okay፣ አውስትራሊያ ላለው ጓደኛዬ ሰሎሞን አበጋዝ፣ አሜሪካ ላለው ጓደኛዬ አብሮ አደጌ አስገዶም አባይ፣ በተረፈ ያው ሁሉም አብሮ አደጎቼና ከኔ ጋር የትምህርት ቤት ጓደኞቼን እንኳን አደረሳችሁ እላለሁ።
ተመልካቾቻችን ተመልሰን መተናል። ደግሞ አሁን ደግሞ አንድ እንግዳ በፊታችን አምጥተናል። ስምህን ብትነግረን።
አታክልቲ።
ኣነ እንደ በዚህ ኩና።
ያ።
አታክልቲ ስንተኛ ልጅ ነህ ለቤተሰቦች?
ሶስተኛ።
ሶስተኛ ልጅ። Okay። አታክልቲ፣ አባትና እናትህ ለ54 ዓመት በትዳር ዓለም ውስጥ ኖረዋል እና ከነሱ የተማርከው ትምህርት እስቲ ንገረን። ምን ተምረሃል ከነሱ?
ከነሱ ያው ትዕግስትን ተምሬያለሁ። ፍቅራቸው ጥሩ ነው። መልካም ነገር ነው የሚያስተምሩን። ስለዚህ ጥሩ family ነው ያለው።
Okay፣ ፍቅርን፣ መልካምነትን፣ ትዕግስትን ብዙ ነገር ተምረሃል።
አዎ።
አንድ አይነት ጥያቄ ነው የምጠይቅህ ከአብርሽ ጋር።
አዎ።
ከእናትና ከአባትህ ማን ነበር ኃይለኛ ለአንተ?
አባቴ ነው ኃይለኛ።
ኃይለኛ ነበረ።
አባቴ፣ አዎ።
Okay። አንዳንዴ ይቆጣሉ ወይንስ ይማታሉ?
ይቆጣል። ያው መማታት ብዙ አይማታም።
Okay። ብዙ ጊዜ መነሻቸው ትምህርት ነበር
ትምህርት ነበር። አዎ።
እንጂ ሌላ ምክንያት የለም።
ሌላ ምክንያት የለውም። ትምህርት ተማሩ ነው።
ምናልባት አባትና እናትህ አስቸጋሪ ልጅ፣ ረባሽ ልጅ አልነበረም ብለውኝ ነበረ።
እና
ከእናንተ ውስጥ በወንድምነት ደግሞ አስቸጋሪ የነበረው ማን ነው?
ብዙ የሚያስቸግር የለንም።
የሚያስቸግር ሰው
የሚያስቸግር ሰው አልነበረም።
Okay።
ያ።
Okay። እሺ፣ አሁን ያለንበት የፋሲካ በዓል ነው እና የፋሲካ በዓልን ስታከብር እዚህም ሊሆን ይችላል አገር ቤት ትዝ የሚልህ ነገር ወይ ደግሞ ደስ የሚልህ ነገር ምንድን ነው?
እና ያው ፋሲካ ሲከበር በጣም ደስ ይላል። በዓሉ ለሁሉም ደስ የሚል ቀን እንዲሆን ነው የምመኘው። ያ።
Okay። በዚህ አጋጣሚ እንኳን አደረሰ ማለት የምትፈልገው ሰው ካለ እድሉ ልስጥህ።
እንኳን ደረሰ ለሁሉም ቤተሰብ፣
ለሁሉም ቤተሰብ።
ለሁሉም ጓደኞቼ እንኳን አደረሳችሁ እላለሁ።
ባባ ምን አይነት ልጅ ነበረ? እስቲ ንገሩኝ። ዝም ያለ ልጅ ነበረ? እንደ አብርሃም ገበያ ሲወጣ ብር ብዙ ያስከፍል ነበረ? ምን አይነት ልጅ ነበረ?
አይ አብርሃም እኮ ብዙ ያስከፍል እንኮ ይሄ ላት ነው የሚያጣላን እንጂ ሌላ ነገር እኮ
በግ ላይ ነው።
በገንዘብ በኩልስ ብዙ ችግር የፈጠረልኝ ልጅ አልነበረም።
አልነበረም።
የለም።
Okay። ባለትዳር ነህ?
አይደለሁም።
Okay። እንግዲህ ሰርግህን ደግሞ እንጠብቃለን። ለሰርግህ ደግሞ ጥሩ ጊዜ እናሳልፋለን።
ያብቃን። በጣም ጥሩ።
ምክንያቱም ብዙ ነገር ደግሞ ከእናትና ከአባት ተምረሃል ስለ ትዳር፣ ስለዚህ ጥሩ ነገር እንዲያጋጥምህ እንመኛለን። እስቲ ለእናትና ለአባትህ ያለህን ፍቅር እስቲ ግለጽ።
ያው እንዲመርቁኝ ነው የምፈልገው።
አዎ።
በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ።
ስለዚህ ምንድን ነው የምትፈልገው?
ምርቃት ነው።
ስለዚህ እንዲህ ተብሎ ምርቃት መውሰድ ነው።
እርከክ ተብሎ።
እድሜ ይስጥህ፣ እድሜ ይስጥህ፣ እንጀራ ይስጥህ፣ እድሜ ይስጥህ።
አሜን።
ዘርህ ይባረክ። ገና ዘርህን እንኳን ገና ነህ፣ አልዘራህም፣ ግን እንድትዘራ ደግሞ እንጠብቃለን። እድሜ ይስጥህ ነው የምንለው።
ማማ ደግሞ ማርቆስ።
ውለድ ነው የምንለው ያለን አሁን።
እውነት ነው።
አዎ፣ ጊዜ እያለፈ ነው።
ለትዳር ለቁም ነገር ያብቃ።
አልሰማም እያለ።
ወልደህ ሳም። እድሜ ይስጥህ፣ ተባረክ።
ንዓ በዚ ይኮን በልዮ። ንዓ በዚ ይሁን።
በጣም እናመሰግናለን።
ንዓ በዚህ።
አንተም እንግዲህ እንደ ቤተሰቦች፣ እንደ አባትና የተባረከ የተቀደሰ ትዳር እንዲሰጥህ
ንዓ። በዚህ ይሁን። በዚህ ና።
ነው። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ውድ የሻላ ቲዩብ ቤተሰቦች፣ አሁን ደግሞ የቤተሰቡን አንድ ልጅ ይዘን መጥተናል። ራስሽን አስተዋውቂን እስኪ።
Okay፣ እኔ ኤደን ታደሰ እባላለሁ። አራተኛ ልጅ ነኝ ለቤቱ።
አራተኛ ልጅ ነሽ ለቤቱ።
አራተኛ ልጅ ነኝ።
ባለትዳር?
ባለትዳር፣ የሶስት ልጆች እናት።
የሶስት ልጆች እናት። ደስ ይላል በጣም። ስንት ጊዜ ሆነሽ በትዳር?
18 ዓመት።
18 ዓመት።
ወደ 19 ዓመታችን።
19 ዓመት። በጣም ደስ ይላል። አሁን አንዳንድ ጥያቄዎች እጠይቅሻለሁ ስለ እናትና ስለ አባትሽ። 54 ዓመት በትዳር ዓለም ኖረዋል። በ54 ዓመት በትዳር ዓለም ሲኖሩ ከእነሱ ምን ተማርሽ?
አዎ፣ መጀመሪያ እግዚአብሔርን ነው የማመሰግነው። ማለት እኔ ራሴ እናት ሁኜ በሀገር ቤት ቢሆን ልጅ የሚወልድበትና አያት መሆንበት ጊዜ ነው መቼም። እና እኔ አባቴ እናቴ የምልበት ለዛ በስደት ሆነ አባቴ እማዬ ያለሽ ወይ መጣ ቡና አልጠጣ ማለት ትልቅ ነገር ነው ይሄ።
ለምንድን ነው የምትጋርደው?
እና እነሱም እድሜ ሰጥቷቸው የዚህ የእድሜ ባለጸጋ ሆነው እንደዚህ እንትን ማለታቸው በጣም ትልቅ ነገር ነው።
ንምንታይ ደኣ ጋሪድኩሞ?
ማለት ምንም እንትን ሳይሉ እና ይሄ መጀመሪያ እግዚአብሔርን ማመስገን እፈልጋለሁ።
በጣም ደስ ይላል።
ከዛ በኋላ እንግዲህ የጠየቀኝ ጥያቄ ምን ነበር?
የጠየኩሽ ጥያቄ ከነሱ ምን ተማርሽ? በዚህ በትዳር ዓለም ውስጥ ከነሱ ምን ተማርሽ?
ከእነሱማ ትዕግስትን፣ ትዳር እንዴት እንደሆነ ያው ከሱ ስለተማርን እኮ ነው እኛም ያው ታግሰን ትዳር 18 ዓመት 19 ዓመት እዚህ ስደት ላይ በትዳር ቀጥ ብሎ ሶስት ልጅ ወልዶ መኖር ማለት መቼም ቀላል አይደለም።
በጣም እያየነው ነው።
ያው ከእነሱ ስለተማር ነው።
እውነት ነው።
በቤተሰብ በእነሱ አየር እንዴት እንደሆነ እኛም እንደዛ እየቀጠል ነው እና በጣም ደስ የሚል።
እሺ፣ ሌላው ምንድን ነው? ኤደን የአባቷ ልጅ ነች ትባላለች።
እሺ።
እንግዲህ የሰማሁት ነገር ስላለ ነው። አባቴ እንደ ፈረንጅ ነው ያሳደገኝ ትያለሽ አሉ።
እሺ።
እስቲ ስለዚህ ምን ትያለሽ?
አንደኛ የአባቷ ልጅ ነው። አሁን ከእናቴ ጋር ልታጣላኝ ነው እኮ።
አላጣላሽም፣ ግድ የለም።
አይደለም። አዎ፣ እኔ አሁን አባቴን በጣም እወዳለሁ። የምወድበት ግን ምክንያት አለኝ፣ ዝም ብሎ አይደለም። ለምን እናቴን በደንብ አድርጎ ስለያዘ። እናቴ ቅድም እንደገለጹት ገበያ አታውቅም። ሽሮ በርበሬ፣ ሌላ ቀርቶ ሸሹላ ራሱ ነው ገዝቶ የሚመጣው አባቴ። ጥፍር ቀለም ሸሹላም ገበያ የሚባል አታውቀውም። መርካቶ የሚሄደው ራሱ ነው። እና በዛ ዘመን ነው አስበው የዛሬ 50 ዓመት 50 ምናምን ዓመት እና እንደዛ አድርጎ እናትን ከያዘልህ መቼም አባትን የማትወልድበት ምክንያት የለም።
ትክክል።
የእናትን ፍቅር እኮ ነው አባቴ እንድወድ ያደረገኝ፣ እናቴን በደንብ አድርጎ ስለያዘልኝ ነው ማለት ነው። እሷም እያየሁት ነው፣ የስምንት ልጆች እናት አትመስልም መቼም፣ በደንብ እንደያዛት ያስታውቃል አይደል እንዴ?
በጣም በጣም እውነት ነው።
አዎ። እንደ ፈረንጅ ነው ያሳደገኝና እንደ ፈረንጅ ሳላኖረው እያልኩ ሁሌ ነው የምጸጸተው። ለምን እንደሆነ እዚህ ላይ መግለጽ እፈልጋለሁ። ምንድነው በዛን ዘመን በእኛ ጊዜ ለምሳሌ አባቴ ለእኔ የቤቢ አልጋ ገዝቶ፣ ቤቢ አልጋ ስለ ዝም ብሎ እንደኛ እዚህ ጋር መጥቶ የሚቆም ሳይሆን የሚንጠለጠል ዥዋዥዌ የሚሆን እንደገና አልጋ የሚሆን ፀሐይ ላይ ያደግኩበት እና እንዲህ አድርጎ የሚያሳድግ በዛን ዘመን የሀብታም ልጅ የቦሌ ልጅ ከሆንክ ለምሳሌ ከፈረንጅ በላይ ይኖራል እኮ እነሱ።
ያደገችለት ነው።
ግን እሱ በዛን ጊዜ ተቀጣሪ ነው።
የሚገርም
የእሷ አልጋ ለምን ተባለ? ተንጠልጥሎ እዚያ ላይ ይተኛልና አንድ ጊዜ እንደዚህ ከወረወርከው 30 ጊዜ ነው እንደዚህ ሲል ጅዋጅዌ ያደርጋል።
ጅዋጅዌ ይላል።
ይችላል።
አዎ። እና አሁንም አለ አስቀምጬው
አሁንም አለች፣ ያቺ አልጋ አለች አሁንም።
የሚገርም ነው። አለች። አሁን
እና እሱ ተቀጣሪ ሆኖ ነው ለእኛ እንደዚህ አይነት ኑሮ ማኖር ማለት በትምህርት ያለው ለእኛ ማለት ነው እንትን
አሁንም አለ።
ትምህርት እንድትማሩ
የሚያደርገው። እና እኔ ባልደርስበትም ታላላቆቼ ሲነግሩኝ በቤት መኪና አድርጎ በፔርሙዝ ወተት ተይዞ ሽርሽር ያወጣሃል ለፈረንጅ ማለት ነው በዛን ዘመን።
በዛን ዘመን የሚገርም ነው።
ወተት ይዞ ምን ይዞ እና ያ ነገሩ በጣም እንትን ይለኛል። እና ለትምህርት ባለው ደግሞ ለምሳሌ ሁለተኛ ክፍል እያለኛ blackboard አለን፣ ቾክ፣ ይሄ የ color ቾኮች፣ duster አለ ቤት ውስጥና አልተማረም። ቢማር ትጠብቃለህ። ካልተማረ አባት ግን እንደዚህ አይነት ነገር ደግሞ በጣም አደንቀዋለሁ።
በጣም የሚገርም ነው። በጣም
እንዲያውም አልመለስንለትም። እሱ እንደተመኘው በትምህርት ብዙ አላስደሰት እንደተመኘው አልሆነም፣ አልተደሰትክም፣ አላስደሰትንም በትምህርት።
በትምህርት በሞላው ልጆች አልተደሰትኩም።
አዎ ይገለጽ።
በትምህርት
በትምህርት በመላ ልጆች ያልተደሰትከው ማለት ነው።
አዎ
አዎ በትምህርት
ማለት በትምህርት እንድትገፉ ነበር የሚፈልገው።
እንድንገፋ ነበር የሚፈልገው።
ያስደሰተኝ ሰው የለም።
አዎ ያው እኔም ያው ቀላል አልነበረም ባባ በዛን ዘመን 3.4 ነው የመጣሁት አዲስ ከተማ ትምህርት ቤት። ግን አባቴን በጣም ስለምወድ
አንደኛ ወጥታ እያለች ወደ ሌላ ሄደች።
ወደ ውጭ ሀገር አባቴን በቃ በጣም ስለምረዳለሁ ብሎ ነው።
ወደ ውጭ ሀገር
ልዑል መኮንን ትምህርት ቤት እኮ ነው የመንግስት እንትን የምትማርበት የነበረ። ከዚያ በኋላ አንደኛ ነው ሁለተኛ የወጣሽ ከዚያ ወጥታ አልፈልግም ብላ ወጥታ ሄደች።
አዎ አዎ
ለምን ስላት ጊዜ ዩኒቨርሲቲ የጨረሱ ከዚህ እየዞሩ እያየሁ እኔ እንግዲህ ይሄ እያየሁ ቁጭ አልልም ብላ ሄደች።
የሚገርም ነው።
እንጂ
ስንት ጊዜ ሆነሽ ኤደን ከሀገር ቤት ከወጣሽ?
አዎ ጀርመን ሀገር 20 ዓመት ሆኖኛል። 20 ዓመት
20 ዓመት። እንዴት እንደወጣሽ ታስታውሻለሽ?
አስታውሳለሁ።
እንዴት ነው የወጣሽው?
የወጣሁት ወደ አረብ ሀገር ነው የወጣሁት።
ወደ አረብ ሀገር። Okay፣
ያው ቶሎ አባቴን እረዳለሁ የሚል ምንም እንትን ቢልም በቃ በጣም ጉጉት ነበረኝ አባቴን
አዎ አዎ ከዚያ
ጉጉት ነው።
ብድር መመለስ።
አሁንም እኮ ብድር እየመለስሽ ነው እኮ።
አዎ አዎ በጣም በጣም አዎ እውነት ነው።
ከዚህ በላይ እኮ ጸጋ የለም እኮ። ይኸው አባትሽን እናትሽን እየጦርሽ ነው። ከዚህ በላይ ምን ትፈልጊያለሽ?
ተመስገን ተመስገን።
ከክፍሉ እኮ ሁለት ነው ወይም ሶስት ነው የወጣሽ እዚያ ልዑል መኮንን ትምህርት ቤት።
ልዑል መኮንን ትምህርት ቤት።
አዎ
አዲስ ከተማ ትምህርት ቤት ማለት ነው። አዲስ ከተማ።
አዎ ልዑል መኮንን ትምህርት ቤት ነው የሚባለው።
አዎ።
በጣም የሚገርም ነው። ኤደን አንቺስ እንደ ማማ ነሽ ወይንስ ገበያዎቹን ታውቂያቸዋለሽ? ባለቤትሽ ይልክሻል ወይንስ?
አይ የተገላቢጦሽ ነው። እኔ እንደ ባባ ነኝ፣ በአባቱ ነኝ።
አንቺ ነሽ ወደ ገበያ የምትሄጂው?
እኔ ነው ወደ ገበያ የምወጣው።
ወደ ገበያ ብዙ ጊዜ የምትሄጂው?
አዎ እኔ ነው ጊዜ የምሄደው።
እሺ፣ አሁን በጣም ደስ የሚል ጊዜ እያሳለፍን ነው። አባትሽን በጣም እንደምትወጂ ተረድተናል፣ አውቀናል።
አዎ
እስቲ እድሉን ልስጥሽና በምትፈልጊው መንገድ ለአባትሽም ለእናትሽም ፍቅርሽና ክብሮትሽን ግለጭላቸው።
አዎ
መጀመሪያ
መጀመሪያ ያው መግለጽ የምፈልገው እንደዛ እንደ ፈረንጅ እያኖረ እንደ ፈረንጅ አላኖር ነው ወላጆቻችን ብዬ ነው በጣም ማዝነው። ግን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ታውቃለህ ያው አባቴም ለእኔ ለየት ያለ ፍቅር አለው።
እናውቃለን።
መግለጽ ያው እንትን እንዳይል ብሎ ነው እንጂ አውቃለሁ ለየት ያለ ፍቅር አለው።
አዎ
አዎ በጣም በጣም መግለጽ አይደለም መግለጽ የምፈልገው ሰርጌ ላይ ራሱ እዚህ ላይ መግለጽ
ይኸው እዚህ ጋር ደግሞ ውሸት እያለ ነው፣ አብርሃም ውሸት እያለ ነው።
አብርሃም ውሸት እያለ ነው ይብለከሎ
እፈልጋለሁ።
ውሸት
ኢዶት ኢዶት
ሰርጌ ላይ ራሱ እኔና እናቴን አላለቀስንም፣ አባቴ ነው ያለቀሰው።
ኢዶት ኢዶት ይብለሎ አብርሃም።
በጣም እና በጣም ነው እንትን የምለው ማለት ለየት ያለ ፍቅር አለኝ።
ትወጃቸው።
በጣም እወዳቸዋለሁ። እንግዲህ የበለጠ ደግሞ እንዲመርቁኝ እፈልጋለሁ። ከዚህ በላይ ደግሞ እንድትኖሩልኝ ቢቻል ወላጅ ይቅርና ቢያረጅብህ ቀጥቅጦ ወደኋላ ቢመለስ ቢሆን በጣም ደስ ይለኛል።
መርቁኝ መርቃማ
እውነት ነው፣ እውነት።
ያው አንዳንዴ አርጅቶ ሳይ የሆነ የሚሰማኝ
መርቅ
አረ ገና ናቸው እንዴ!
ስሜት አለ።
96 እኮ አይመስሉም፣ ወጣት ናቸው።
አዎ አዎ አዎ።
በጣም ጠንካራ ናቸው እንዴ! በጣም ጠንካራ ናቸው።
ደህና ነኝ።
እና ያው ምርቃት ነው የምፈልገው እንደናንተ ለመኖር።
ስለዚህ በርከክ ብለሽ
ያው ተመርቀሽ የለምና አንድ ጊዜ እንግዲህ ለእኛ እንዳደረጋችሁልን ልጆችሽ ደግሞ እንደሱ ያድርጉልሽ።
አዎ ይኸው
እስከ ዘርዘርሽ እድሜ ይስጥሽ። እድሜ ነው ዋና ነገር። እድሜ ጤና ይስጥሽ። በወለድሻቸው ልጆች ተደሰች።
ማሚ ደግሞ እስኪ
አለሁኝ። እድሜና ጤና ይስጥሽ።
አሜን
በልጆችሽ ተደሰቺ፣ ብድርሽን አግኚ፣ ተከፈይ፣ በልጆችሽ ተከፈይ፣
አሜን አሜን አሜን
ፍቃድ ባለቤትሽን ፈጽሚ።
አሜን
ጥሩ
እድሜና ጤና ይስጥሽ። ተባረኪ።
አሜን።
በቃ።
እንግዲህ ኤደን አሁን ያለንበት ጊዜ የፋሲካ በዓል ነውና የመልካም ምኞት መግለጫሽን እንድትሰጪ እድል ልስጥሽ።
እሺ እንግዲህ ለመላው የክርስትና ሃይማኖት ተከታዮች፣ ለኢትዮጵያ ሕዝብ፣ ለትግራይ ሕዝብ ያለውን ነገር አቆሞ ሰላም ሆኖልን በሰላም ተባብረን የምናከብረውን ጊዜ ይስጠን ነው የምለው። እንኳን አደረሳችሁ ነው የምለው። ሌላ
በጣም በጣም እናመሰግናለን። መልካም ጊዜ።
አሜን።
ተመልካቾቻችን አሁን ደግሞ ተመልሰን መጥተናል። መጀመሪያ ራስሽን አስተዋውቂን እስቲ።
እሺ፣ እኔ ብርክቲ ታደሰ እባላለሁ።
ስንተኛ ልጅ ነሽ?
ሰባተኛ።
ሰባተኛ። ከአንቺ በኋላ አንድ ሰው ነው ያለው ማለት ነው።
አንድ አለ። አዎ።
Okay። ብርክቲ፣ ቤተሰቦችሽ እንዴት ትገልጫቸዋለሽ?
ቃላት የለኝም። እኔ ምንም ቃላት የለኝም እነሱን ለመግለጽ። እኔ እንጃ፣ ህይወቶቼ ናቸው። እናትና አባት ሌላ ስም የሚሰጠው ቢኖር ለእኔ እናትና አባት ነው መሰጠት ያለበት ብዬ ነው። ማለት ራስ ወዳድ መሆን ሳይሆን ከእናትና ከአባት ወጣ ያለ አስተዳደግ ነው ያደግነው። ወጣ ያለ ፍቅር ነው የለመድነው። ብዙ ነገሮችን ሌላ family ላይ ብዙ የማላያቸው ነገሮች እናትና አባቴ ጋር ያለው አንደኛ ነገር ከፍቅር ጀምሮ ማለት ነው፣ ከልጅ አያያዝ ጀምሮ እኛ ይሄ ድብድብ ልጅ ሆነ ድብድብ ምናምን የሚባል ነገር እኛ ቤት አናውቅም። በጣም ኃይለኛ ነው father። ወንድም ወንድሙን አይሰድብም ይላል፣ እህት ወንድሙን አይመታም የሚል ነው። እና ስንጫወት እናሲዝ በኩርኩም የሚባል ነበር ድሮ። እንዴት ዞሮ ሊገለን እንደሚደርስ እናሲዝ ነው የኛ ጨዋታ ነው። እንዴት ወንድም እህቱን ይኮረክማል፣ አሁን እኔ ልኮርክማችሁ ነው የምትባለውና አንሰዳደብም፣ አንሰዳደብም ሁላ ቤት ውስጥ። ያ ነገር ግን አድጎ አሁን ላይ ልክ እነሱ እንደምንንሰፈስፍላቸው አንዳችን ለአንዳችን በጣም ነው ፍቅር ያለንና አሳደጋቸው በጣም ለየት ያለ ነው። በጣም ከማንም በላይ በጣም ብዙ ሰው luxury life ሲኖረው ቤተሰብ ሊያደርግልህ ይችላል። Okay፣ ጥሩ life ነው የነበራቸው፣ እግዚአብሔር የተመሰገነ ይሁን። በጣም ጥሩ ህይወት ነበርን። አያያዙ ግን ከዛ በላይ over ነው። ማማም እንደዛው እናታችን ከቤት ወጥታ አታውቅም። ልጆቿን ስታሳድግ እንደሌላው ማህበር እድር ምናምን ብላ አትወጣም ከቤት። ቤት ውስጥ ሆና ነው ያሳደገችን። እሷ ወጣች ማለት በቃ ምጽአተ ዓለም ነው ለኛ፣ ቤቱ ነው የሚጨልመው። ለምን አላስለመደችንም መውጣት። አባታችን 17 ሰዓት ቤቱ ነው፣ መጠጥ አያውቅም፣ ምንም አያውቅም። 17 ሰዓት ከጓደኞቹ ጋር ቁርጥ በልቶ ከመጣ የቁርጥ ስጋ ይዞ ይገባል ወደ ቤት። ለምን ሚስቴና ልጆቼ ብሎ ቤት ውስጥ ስጋ አለ። Father በየሳምንቱ በግ ያርዳል ምን ይላል። ግን ቁርጥ ከበላ ያቺ ቁርጥ እንኳን እንዳትቀርብን አንጠልጥሎ ነው የሚመጣው ወደ ቤትና ለየት ያለ ቦንድ ነው ያለው እኛ ቤተሰብ ጋር። እናትና አባታችን በጣም ለየት ያሉ ናቸው። በጣም።
ባለትዳር ነሽ?
አዎ፣ ባለትዳርና የሁለት ልጆች እናት ነኝ።
Okay። እስቲ በዚህ አጋጣሚ ለባለቤትሽ ያለሽን ፍቅርና የመልካም ምኞት መግለጫ ግለጭለት እስቲ።
እሺ፣ ለባለቤቴ የምገልጸው ነገር ምንድነው? የምመኘውን ነገር ነው ያገኘሁትኝ። ለእናቴ እላት ነበር፣ ማማ እንደ አባቴ አይነት ባል ይስጠኝ ነው የምላት። ልጅ ሆኜ የ7 ዓመት የ8 ዓመት ሆኜ ማማ እንዳንቺ ባል አይነት ባል ይስጠኝ፣ እንደ አባቴ አይነት ባል ይስጠኝ ነው የምላትና የእውነትም ምንም ሳይቀንስ ሳይጨምር ሁለተኛ አባት ነው ያለኝ እኔ።
አስቤዛ እሱ ነው የሚያደርገው?
ብሩኬ ባል አይደለም፣ አስቤዛቶ ያረጋል ያረጋል፣ ግን ከአስቤዛውም አልፎ ስኮንቶውንም አይቶት አያውቅም። የሚገርምክ ባንክ ካርዱን አይቶት አያውቅም። ብሩኬ ማለት በቃ ሁሉ ነገር እኔ ጋር ነው ያለው። እንደ ወንድ ልጅ ይሄ ገባ ይሄ ወጣ ይሄን እንኪ ለአስቤዛ ብሎኝ አያውቅም። አባቴ ለእናቴ አስቤዛ ሲያደርግላት እኛ ሁላ እንናደድ ነበረ። ቤቱ በጣም ከመሙላቱና ከመትረፍረፉ የተነሳ even እቃ ጠፍቶ መቀመጫ ጠፍቶ ሶፋ ስሩ ላይ ይቀመጣል አስቤዛ። በጣም ቤቱ ሞልቶ ግቢ ሙሉ ነው ቤት ተከራይተን የምንኖረው የነበረውና ያን አልፎ ራሱ ይቀመጥ ነበር። በጣም ትርፍርፍ አድርጎ ነው አስቤዛ የሚያደርገው በፊት አባታችን። የብሩኬ ደግሞ አይጠይቀኝም፣ የታለ ብሩ የታለ ካርዱን ራሱ አያውቀውም የት እንዳለና ልክ አባቴን ነው ያገኘሁት እኔ ራሴን። እና ብሩኬ በጣም ነው የምወደህ፣ በጣም ያውቃል፣ በጣም ነው የማከብርህ። ልዩ ነው እሱ፣ ባል አይደለም፣ እኔ አባቴ ነው የምለው ሁልጊዜ።
አሁን እዚህ ያለ በመካከላችን እና በይ ውስጥ
አለ። አዎ። እና ብሩኬ እና ያፍራል፣ አይናፋር ነው።
የምን አይነ አፋር ነው ደግሞ?
እስቲ እዛ ቁጭ በልና ደግሞ
እና በዚህ ነው የምትሆነው። በዚህ እሱ ወደ እኔ በስት አይደለም፣ አይደለም፣ መልኩ አይደለም፣ መልኩ አይደለም፣
ችግር የለም።
ባባዬ እንዴ
መልኩ አይደለም።
ዋናው እዚህ የጠራሁበት ምክንያት ለምን ታውቂያለሽ? እሱም ላንቺ ያለውን ፍቅር እንዲገልጽና ሁለታችሁም እንድትመረቁ ነው የጠራሁት።
እሺ፣ በጣም እናመሰግናለን።
ምክንያቱም የአባትና የእናት ምራቅ አይገኝም።
አይገኝም።
እስቲ ብሩኬ እንኳን አደረሰ የምትለው ሰው ካለ እንኳን አደረሰ በልና ለባለቤትህ ደግሞ ያለን ፍቅር እስቲ ግለጽልን።
Okay። በመጀመሪያ ለመላው የክርስትና አማኞች እና ለኢትዮጵያውያን እና ለኤርትራውያን ወገኖቻችን እንኳን አደረሳችሁ እላለሁ።
አዎ፣ በደንብ ጥሩ።
በመቀጠል ደግሞ ለወላጆቼ መልካም የትንሣኤ በዓል ይሁንላቸው። እዚህም ላሉት እናትና አባቴም እንኳን አደረሳችሁ፣ ለእህት ለወንድሞቼም እንኳን አደረሳችሁ እላለሁ።
እናመሰግናለን። ይሄ ዕድል አይገኝምና እስቲ ሁለታችሁም በርከክ ብላችሁ ምርቃታችሁን ውሰዱና እንሸኛቸዋለን።
እሺ። እሺ።
እድሜ ይስጥህ፣ እድሜ ይስጥህ፣ እድሜ ይስጥህ። መድኃኔዓለም እንጀራችሁ ይከፈት፣ በልጆቻችሁ ተደሰቱ። እድሜ ይስጣችሁ። ያላሰባችሁትን ጸጋ እግዚአብሔር በራሳችሁ ላይ ይውረድ፣ ይውረድ፣ ይውረድ።
እንካ መርቀኝ።
በልጆቻችሁ ተደሰቱ።
አሜን።
ልጆቻችሁም ማርጀት አይቀርም ያድጋሉና ልጆቻችሁም እንደነሱ ያድርጉላችሁ።
አሜን።
ለእኛ እንደምታደርጉልን ያላችሁ።
አሜን።
እድሜ ይስጣችሁ፣ እንጀራችሁ ይከፈት።
አሜን።
መድኃኔዓለም እድሜ ይስጣችሁ።
አሜን። አሜን።
የመጨረሻ ጥያቄ አለኝ አንቺ ጋር።
እሺ።
እናትና አባትሽን እንዴት እንደምትወጂ ነግረሽናል።
አዎ፣ በጣም።
እስቲ ደግሞ በቃ በምትፈልጊው መንገድ ግለጭላቸው። ብትፈልጊ በማልቀስ ብትፈልጊ
ሜካፔ ለማበላሸት ነው ብለህ ነው አይደል?
በምትፈልጊው መንገድ ግለጭላቸው። በቃ ፍቅርሽን የመጨረሻ እድል ልስጥሽ።
የመጨረሻ፣ okay፣ የመጨረሻ እድሌ ነው። አዎ፣ አሁንም ተናግሬ አልጠግብም የእናትና የአባቴን ነገር። እሱ ትምህርት ቤት በጣም ኃይለኛ ነው እያሉ ስሙን ሲያጠፉት ስለሰማው፣ በእኛ ጊዜ ወይ ባባ ትንሽ ለየት ብሏል፣ መግለጽ ሳልገልጽ እንዳላልፍ ብዬ ነው። እና በእኛ ጊዜ ደግሞ በጣም የሚገርመው ስምንተኛ ክፍል ሆኜ ነይ እስቲ አለኝ። ወይ አልኩት። ምንድን ነው ዘንድሮ የምታልፍ ይመስልሻል አለኝ። ኧረ ባባ በጣም የሚከብደኝ ይመስለኛል አልኩት። ታዲያ ከእናንተ ክፍል ማን ነው ጎበዝ ተማሪ አለኝ። ሸጎሌ ኤርሚያስ የሚባል ልጅ ነበር። ኤርሚያስ ነው አለ። ጥሪው አለኝ። መጣ። በል ብር እሰጥሃለሁ አስኮርጃት።
እንድታልፊላቸው ካላቸው ጉጉት የተነሳ ነገር
እና ብዙ ስሙን አጠፉት። በጣም ኃይለኛ አይደለም፣ በጣም የዋህ ነው አባታችን። ቤተ ክርስቲያን እንትን ትምህርት ቤት አስተማሪ ከመታን፣ በዚህ አጋጣሚ አስተማሪዎች ናቸው። በሄድንበት አራት አምስት ትምህርት ቤት አስተምሮናል። አስተማሪ በቦክስ እየመታ እኛን ሲመታ ለልጆቹ ካለው ፍቅር የተነሳ ስንመታ አይወድም እና ይማታል ሄዶ። እኔ ብር ከፍዬ የማስተምረው ልጆቼ እንዲማሩ ነው፣ እንዲቀጠቀጡ አይደለም። አሁን ይኸው እሱ ስታንዳርዱ የባባ ስታንዳርድ የውጭ ስታንዳርድ ነው። እዚህ ሀገር እንኳን አስተማሪ ሊመታህ እኩል እየተነጋገርክ ነው የምትለው። እኛ ጋር ግን ያኔ እንደዛ አልነበረም። ቅጣታቸውም የአስተማሪዎቹ በእርግጥ በጣም ከባድ ነበር። የምታስታውስ ከሆነ እስክሪብቶ ያስገቡብሃል፣ በር ስር አስገብተው በእንትን ይመቱሃል እና እንደዚህ ተደርገህ በጣውላ ላይ ትቀጠቀጣለህ እና ያንን ነገር አባቴ በጣም ያወግዝ ነበር።
መታሁትም አስተማሪውን።
አስተማሪውን ሄደው መጡ።
አዎ።
ሮ መድኃኒዓለም በጥፊ መታ።
ሄዶ
እዚህ ላይ እኮ ደም አውጥቷታል።
ደም እስከሚወጣ ነበር።
በዚህ መቷታል።
እና ከቅዳሴ ነበር የሚመጣው።
በእንጨት አድርጎ።
መጽሐፈ ዳዊቱንም አላስቀመጠውም። እኛም እሱ ስላቀበጠን ልክ እሱ ጋር በር ጋር ስደርስ እሱን ሳየው አለቀስኩ።
ልክ መብረቅ ነው የወረደው። ሁሉም ሳረገው ላስተማሪው
ሄዶ
ከዚህ ላይ እኮ ደም እንትን ሆነዋል።
ደም ሆነዋል።
አዎ፣ መቷታል።
እና ጭካኔያቸውን ስለሚያይ ነው እንጂ አስተማሪ ለመምታት ፈቅዶ ወይ ፈልጎ
እና ሳላናግር ምናምን ሳልል ነው ሂጄ በጥፊ የመታው።
እና
ኧረ ውሎ
ልጆቹን የሚነካበት ሰው አይወድም፣ በትምህርት ደረጃ ቢሆን። እና ትምህርት ቤት በጣም እንቀያየር ነበር እና ትምህርት ላይ እንዳሉት ትምህርት ላይ ጎበዝ ነው፣ በጣም እንድንማርለት ይወዳል።
እንድንነካበት ግን ልጆቹ አይፈልግም። ምሳቃ ምን ተቋጠረ፣ ምሳ ሰዓት ላይ መጥቶ check ያደርጋል። ምንድን ነው ምሳቃቸውም? እናት ናት ያውቃል፣ ልጆቿን ትወዳለች። ቢሆንም ግን check ያደርጋታል። የማይሆን ነገር ምሳቃ እንዳይቋጠር ምሳ ሰዓት ላይ መጥቶ check አድርጎን አብልቶን የሚገዛን ቦምቦሊኖ ምሪንዳውንም ጨማምሮ አይቶን ቻው በሉ ብሎ ይሄዳል።
እንደዚህ አድርጎ መምታት አንድ አስተማሪ መጥፎ ነው። ደግሞ እዚህ ላይ ከጅማቷ ላይ
እስካሁን እልህ አለ ማለት ነው። እስካሁን አልወጣለትም እልሁ ተናደውበታል። ባስተማሪ
ተናድጄዋለሁ። አዎ ይሄ እዚህ ላይ ደም ሰርቦ ሲመጣ በቃ ሄድኩና ለምን እንደዚህ አደረግክ አላልኩትም። ሄጄ ሙሉ በሙሉ ነው በጥፊ የመታሁት። ደነገጠ እሱ ደነገጠ።
ደነገጠ እሱ።
እና ይህንን ፍቅር ለመግለጽ በጣም ይከብዳል። እድሜና ጤና ይስጣቸው። አሁንም ዘላለም ይኖሩልኝ። እድሜና ጤና ከኛ ላይ ተቀንሶ የሚሰጥ ቢሆን እኔ የምሰጠው እድሜ ለነሱ ነበር ባካፍል ደስ የሚለኝ። ከዚህ በላይ 20ና 30 ዓመት ቢኖሩልኝ ሁላ በጣም ደስ ይለኛል። ይኸው ነው።
እናመሰግናለን። እንግዲህ የሻላ ቲዩብ ቤተሰቦች ካፍታ ቆይታ በኋላ ለእናንተ እንመለሳለን። መልካም በዓል፣ መልካም ፋሲካ።
እድሜ ይስጥህ፣ እድሜ ይስጥህ። በልጆችህ ተደሰት። እየተደሰታችሁ ነው። ሙሉ ደስታ እስከ ዘለቄታ ያድርገው። አንተም ለባለቤትህ ኑርላት፣ እሷም ባለቤቷ ትኑርልህ።
እድሜና ጤና ይስጥህ፣ ተባረክ። እስካሁን ተደስተን ያለ ነው። በጣም ደስ ይለናል። ልጆችህ ፈቃድህን ይፈጽሙ፣ እጅህን ይክፈሉህ። እድሜና ጤና ይስጥህ፣ ተባረክ።
አሁን ደግሞ ተመልሰን መጥተናል። እዚህ ጋር የምታዩቸው የእነሱ የልጅ ልጆች ናቸው። መሀል ላይ ያለች አንድ ልጅ አለች። ስሟን ታስታውቀናለን። ማን ነው ስምሽ?
ማርያም ሀጎስ።
ማርያም ሀጎስ።
አ።
Okay፣ ስንት ዓመትሽ ነው?
9።
9 ዓመትሽ።
አ።
እሺ፣ ለማማና ለፓፓ እስቲ ፍቅርሽን ግለጪ። ምንድን ነው የምታያቸው?
ኡማና ኡፓ ወዳችኋለሁ፣ ፍቅር ይሰጡኛል።
ፍቅር ይሰጡሻል። በጣም ደስ ይላል። እንኳን አደረሳችሁ በይ እስቲ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ተመልካቾቻችን አሁን እዚህ የምታያቸው የልጅ ልጆች ናቸው። ሁሉም ስማቸውን ያስታውቁልናል። መጀመሪያ በግራ በኩል እንጀምራለን።
ናኦሚ፣ ደሊላ፣
ናኦሚ፣ ደሊና፣
ማርያም፣
ማርያም፣
ዳናይ፣ ዳይመንድ፣
ዳናይ፣ ማን?
ዳይመንድ፣
ዳይመንድ። Okay። ናሆም፣ ዮኤል። በጣም ደስ የሚል ቤተሰብ ነው። ትልቅ ቤተሰብ ነው። እንኳን አደረሳችሁ። መልካም በዓል። በጣም እናመሰግናለን። እናመሰግናለን።
አሜን።
አንድ ላይ ደግሞ ሁላችሁም ግቡ። አንዴ የምናደርጋለን መሰላችሁ? ልጆች እዚህ መሬት ላይ ትሆናላችሁ።
Die ganz kleinen, oder?
Ja, ganz kleine.
Die ganz kleinen nach vorne.
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው እና ያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው እና ያለን ገና። አይደለም ሰላም ሁሉም በአንድ ቀን በአንድ ጀንበር መቼም አይሞላ፣ ግን ጤና ካለ እናያለን ነገም ሌላ። ካሰቡት ደርሰው ከተመኙት ለመደሰት ሌላው
ውድ የሻላ ቲዩብ ቤተሰቦች ዝግጅታችን እንደዚህ በአማረና በደመቀ ሁኔታ እየቀጠለ ነው። አሁን ደግሞ እንደ ሀገራችን ባህል ቡናችንን ምግባችንን እንስተናገዳለን። ከዛ በፊት ግን እኔም እንደ ልጆቹ መመረቅ ስለምፈልግ ከጉልበታቸው ተንበርክኬ ምርቃቴን ወስዳለሁ። እንድትመርቁኝ ነው።
እድሜ ይስጥህ ልጄ፣ እድሜ ይስጥሽ። ውለድ ክበድ። ስንት ወልደሃል?
ሶስት ልጅ።
በጣም ሶስቱም ያሳድግልህ።
አሜን።
ልጆችህም እንደምታደርጉ ያላችሁ ያድርጉልህ፣ ያድርጉልህ። እድሜ ይስጥህ።
አሜን።
ከባለቤትህ ጋር እድሜና ጤና ይስጣችሁ።
አሜን። ባባ
እድሜና ጤና ይስጥህ።
አሜን።
በልጆችህ ተደሰት።
አሜን።
ባለቤትህም እድሜና ጤና ይስጣት።
አሜን።
ቆርባችሁ ሰግዳችሁ የምትኖሩ ያርጋችሁ መድኃኔዓለም።
እንጀራ ይክፈትልህ።
አሜን።
ተባረክ፣ እድሜና ጤና ይስጥህ።
አሜን። ውድ የሻላ ቲዩብ ቤተሰቦች፣ እኔም ምርቃት ወስጃለሁኝ። እናንተም እንግዲህ ባላችሁበት የእናትና የአባቶቻችንን ምርቃት ውሰዱ። መልካም ጊዜ፣ መልካም ፋሲካ። እናመሰግናለን።
አዎ።
እሺ፣ ወንበር አድርግልኛ፣ ቡና ኳኳ እንዳደረገ።
በቃ ይህንን አንሳው።
አዎ፣ ይሄንን አንሳ። ውድ የሻላ ቲዩብ ቤተሰቦች፣ አሁን ደግሞ አባታችን ገበታውን ይባርኩልንና ወደ ምግባችን እንሄዳለን። አባታችን ይመርቁልን።
እሺ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አሐዱ አምላክ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አሐዱ አምላክ። አሜን። በሰላም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። በኃይለ ልዑል ጸለለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጢአተነ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጢአተነ። ኢየሱስ ክርስቶስ የተባረከ የተቀደሰ ማዕድ ያድርገው። ማዕድ እግዚአብሔር እንደባረከላቸው ተከታዮቹ ማዕዱ የማያልቅ ተበልቶ የማያልቅ ያድርግልን። እንጀራ ይክፈትላችሁ።
አሜን፣ አሜን፣ አሜን። ተመልካቾቻችን፣ እኔ እንግዲህ ወደ ገበታው እሄዳለሁ። እንደሚጣፍጥ ያስታውቃል። እናንተ ስላልበላችሁ አዝናለሁኝ። እኔ ጀምረዋለሁ ምግቡን። መልካም ጊዜ።
ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው፣ እናያለን ገና። አይደለም ወይ? ሰላም በሉ። ስቀን ተጫውተን ተደስተን የምንኖረው አምላክ መርቆ ጤና ፍቅር ሲሰጠን ነው። ከማቱሳላ እድሜ ስጠኝ መርቅና ጊዜ ካደለኝ ገና ያለው ገና ገና። ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ፣ ሰላም ይሁን ሀገሩ፣ ቀዬና ሰፈሩ። ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ፣ ሰላም ይሁን ሀገሩ፣ ቀዬና መንደሩ። ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ፣ ሰላም ይሁን ሀገሩ፣ ቀዬና ሰፈሩ። ሰላም ይሁን ሀገሩ። ሻላቲዩብ፣ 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 ሻላቲዩብ።